አዝነህ ልትቀመጥ ይገባሃል ወይ ብዬ ራሴን እጠይቃለሁ። አዝነህ መቀመጥ አለብን? No። ስለዚህ ደስ የሚያሰኝ ነገር ብድግ ብዬ አደርጋለሁ። ከዛ ይሄዳል። መጠራጠር ስንጀምር፣ የተስፋ ብርሃናችን ጭላንጭሏ መጥፋት ስትጀምር፣ ንፋስ ሲያንገላታት፣ እንደዚህ በሚሆንበት ጊዜ ችግር ውስጥ እንገባለን። Exactly የሚሰማሽን ተቃራኒ ነገሮች መናገር እና ተቃራኒ ነገሮች ማድረግ ዝም ብሎ ተስፋ ያስቆርጥሻል አገሩ። እንደዛ ሲሆን ተስፋ ቁርጥ አድርገሽ ቤት ቁጭ ብለሽ ከሆነ ብድግ በይና ተነሺና walk አድርጊ። ለምንድን ነው ተስፋ የቆረጥኩት ብለሽ ጠይቂ። Why? ለምንድን ነው hopeless የሆንኩት? ህይወት አሰልቺ ቢሆንብሽ፣ nothing is happening፣ ምንም አዲስ ነገር እየሆነ አይደለም፣ በእኔ ህይወት ምንም activity የለም ልትይ ትችያለሽ። ግን በመጋረጃ ተዘግቶ ስለ አንቺ አምላክሽ ከጀርባ፣ ከመጋረጃው ጀርባ ብዙ ነገር እያደረገ ነው። ስለዚህ take time። በመጋረጃ ተከድኖ behind the curtains፣ ከመጋረጃው ጀርባ ስለ አንተ እየተደረጉ ያሉ ነገሮች አሉ። ስለ አንቺ እየተደረጉ ነገሮች አሉ። ቀኑን ከጠበቅሽው መጋረጃው ሲገለጥ፣ ጊዜው ደርሶ ያቺ ድምፅ ደውሏ ተደውላ መጋረጃው ሲገለጥ ግን ይሄንን ሁሉ እየተዘጋጀልኝ ነበረ ብለሽ ትደነቂያለሽ። እና መጋረጃው ተዘግቶባቸው ግን behind the curtains ረዥም ጊዜ ሆኖባቸው አዲስ ነገር በእኔ ህይወት የለም፣ በጣም አሰልቺ ነው፣ boring ነው፣ routine ነው ለሚሉ የዛሬውን ፕሮግራም እንሰራለን። እነሱም ተስፋ ለቆረጡ። Hope፣ ተስፋ expectation ነው። መፈለግና መጠበቅ፣ expect ማድረግ ነው። ነገ አንድ ነገር ይሆናል ብለሽ መጠበቅ ተስፋ ነው። አሁን ካለሁበት ችግር እወጣለሁ ብለሽ መጠበቅ ተስፋ ነው። አሁን ያለሁበት ሁኔታ የተመቸ አይደለም፣ ግን ከዚህ ከማይመቸው ሁኔታ ውስጥ ነገሮች ይለወጣሉ፣ ከዚህ ውስጥ እወጣለሁ ብሎ ማሰብ ተስፋ ነው፣ hope ነው። አንድ ገበሬ አለ። ትንሽ ዘር አለችው። ብዙ ገንዘብ እኮ የለውም። እቺ ዘር ግን አለችው። ከዛ እቺን ዘር ፈጭቶ ጋግሮ መብላት ነው ያለበት አይደል? ግን ይሄድና ይዘራታል። ዘሯን ሜዳ ላይ ነው እኮ የሚበትነው። ምን ተስፋ አድርጎ ነው የሚበትነው? ይበቅላል ብሎ እኮ ነው። ግን ምን እርግጠኛ ያደረገው? ይችን የነበረችውን ነገር ወስዶ ዘሩን መሬት ላይ ሲበትናት ስታይ በተስፋ ነው። ያለ ተስፋ ሊዘራ አይችልም ገበሬ። ካልዘራ ደግሞ አይበቅልም፣ አያጭድም። እና ተስፋ እንድትኖሪ የሚያረግሽ፣ እንድትንቀሳቀሽ የሚያረግሽ፣ flourish እንድታረጊ የሚያረግሽ፣ እንድታብቢ፣ እንድትለመልም የሚያረግሽ ነገር ተስፋ ነው። ተስፋ የጠፋ ዕለት ግን ችግር ይፈጠራል። ተስፋሽ የተንገዳገደ ዕለት ግን ችግር ይፈጠራል። እና በጣም አስፈላጊ ነው ለማለት ነው። እና ተስፋ ሲኖር ጥሩ ነው። በጣም hopeful ስትሆኚ ለምልመሽ ነው የምትኖሪው። ነገን ስታስቢው ደስ ይልሻል። Even በኋላን ማታን ስታስቢው ደስ ይልሻል፣ ውስጥሽ ተስፋ ስላለ። ተስፋ ግን ሲደበዝዝ፣ ተስፋ ግን ሲጠፋ፣ ስንፈራ፣ fear ሲመጣብን ይሆናል ይሆን ይሆን ይሳካ ይሆን እያልን መፍራት ስንጀምር፣ መጠራጠር ስንጀምር፣ የተስፋ ብርሃናችን ጭላንጭሏ መጥፋት ስትጀምር፣ ንፋስ ሲያንገላታት፣ እንደዚህ በሚሆንበት ጊዜ ችግር ውስጥ እንገባለን እና ወደየት ይገባል? በህይወት መሸነፍ ይመጣል። Defeated in life እና defeated by life እዚህ ጋር ትመጫለሽ። You are defeated in life and you are defeated by life። የተሸናፊነት ስሜት፣ አይ በቃ አሁንስ ትያለሽ፣ በቃ ይላሉና ወደ hopelessness ይመጣሉ። Hopelessness ደግሞ በጣም አደገኛ ነገር ነው። ለምንድን ነው ተስፋ የቆረጥኩት ብለሽ ጠይቂ። Why? ለምንድን ነው hopeless የሆንኩት? ለምሳሌ ድንገት ይሆናል የመታሽ ተስፋ መቁረጥ እና ለምንድን ነው ተስፋ የቆረጥኩት?
ብለሽ ትጠይቂያለሽ። ገንዘብ ስላጣሁ ነው? ሰዎች የሆነ ነገር ተናግረውኝ ነው? አንድ ያየሁት ነገር አለ? ቁጭ ብለሽ መጠየቅ። ለምንድን ነው ተስፋ lose ያረኩት? Actually የሆነ ነገር አለ? ገንዘብ አጥቻለሁ ወይ ሰው ስለተናገረኝ ነው ወይ ከስራ ወይስ ምንም ምክንያት የለም ብሎ check ማድረግ አንዱ ይሄ ነው። ሁለተኛ የምታደርጊው ነገር ከዚህ በፊት እንዲህ አይነት ነገር ገጥሞኝ ያውቃል ወይ? Hopeless ሆኜ አውቃለሁ ወይ? Hopeless ሆኜ የማውቅ ከሆነ እንዴት ነው ከዛ ውስጥ የወጣሁት? ከ hopelessness እንዴት አድርጌ የወጣሁ ብለሽ ደግሞ ትጠይቂያለሽ። በምን መንገድ አለፍኩት? ከዛ ያለፍሽው experience ካለ ይጠቅምሻል። ሶስተኛው የሚመከረው mindful መሆንና ቁጭ ብለሽ በደንብ ማሰብ። ምንድን ነው የሆነው? እሺ lose ያረኩት ነገር አለ፣ እውነት ነው። Let's say ከሰርኩኝ ነግጄ፣ አሁን ታዲያ ምን አለኝ? ጤና አለኝ፣ physically I'm well። እስር ቤት ነው ያለሁት አይደለም፣ ነፃ ነኝ። እንደፈለግኩ መንቀሳቀስ እችላለሁ፣ እችላለሁ። ሰርቼ እንደገና ማግኘት እችላለሁ፣ እችላለሁ። ጤና አለኝ፣ አለኝ። ይሄን ማድረግ እችላለሁ። Mindful ሆነሽ ያለሽን ነገር መቁጠር፣ እሱን ስነ ልቦና ሳይኮሎጂ ይመክራል። ከዛ ከሚሰማሽ ስሜት against ማድረግ። ለምሳሌ የሚሰማሽ ተስፋ መቁረጥ ነው አይደለም? አንቺ ግን against ትናገሪያለሽ። እኔ በጣም ተስፋ ያለኝ ሰው ነኝ፣ ገና ብዙ ነገር የሚደረግልኝ ሰው ነኝ፣ እግዚአብሔር ከኔ ጋር ነው፣ ፈጣሪ ከኔ ጋር ነው። አሁን እኮ አንቺ ባዶ ገብተሻል እኮ፣ እኔ በጣም ገና ብዙ ነገር ይሳካልኛል ብለሽ exactly የሚሰማሽን ተቃራኒ ነገሮች መናገር እና ተቃራኒ ነገሮች ማድረግ። Depressed ሆኖ ቤት ቁጭ ብሎ ከሆነ፣ አሁን አሜሪካ፣ ካናዳ ያሉ ወገኖቻችን ይሄ ችግር እዛ አካባቢ ብዙ አለ፣ ታውቂያለሽ። በአሜሪካ ካናዳ depression በጣም አለ። ዝም ብሎ ተስፋ ያስቆርጥሻል አገሩ። እንደዛ ሲሆን ተስፋ ቁርጥ አድርገሽ ቤት ቁጭ ብለሽ ከሆነ ብድግ በይና ተነሺና walk አድርጊ። የሆነ ቦታ ደርሰሽ ነይ፣ ግሮሰሪ ሂጂ፣ ከጓደኞችሽ ጋር ተገናኝና ሳቁ። የሆነ Starbucks ግቡና ቁጭ በሉና ቡና እየጠጣችሁ ተጫዋቱ፣ ሳቁበት። ተስፋ መቁረጡም ተስፋ አስቆርጡት እና እንደዛ ማድረግ፣ ከሚሰማን ተቃራኒውን ማድረግ። ለምንድን ነው የዲያስፖራዎችን ያነሳሁት? እዛ ብዙ ስላለ ነው። ከኛ ሀገር ይልቅ እዛ በጣም እንትን ይላል እና ከጓደኛሽ ጋር ተገናኝተሽ ማውራት፣ መሳቅ፣ መጫወት፣ ተነስተሽ walk ማድረግ፣ ከሚሰማሽ ስሜት ተቃራኒውን መናገር፣ ተቃራኒውን ማድረግ፣ እነዚህን ስነ ልቦና ይመክራል። እነዚህ አይነት ነገሮች ሁላችንም ጋር ይመጣሉ። ሲመጡ የምናስተናግድበት መንገድ ነው። ዝም ብሎ ይመጣና ይጫንሻል። ከዛ እኔ ነቃና ምንድን ነው፣ ለምንድን ነው የደበረኝ እላለሁ። ድብርት አይደል የሚባል፣ ለምንድን ነው የተጫነኝ ብዬ ጠይቃለሁ። የተፈጠረ ነገር አለ? ከተፈጠረ ነገር ካለ አገኘዋለሁ። የሆነ ቃል ሰምቻለሁ፣ አንድ ሰውዬ የሆነ ለክፎኛል፣ ወይስ ያየሁት ነገር አለ፣ ወይስ actually የተፈጠረ ነገር አለ በህይወቴ check አደርጋለሁ። ከዛ መፍትሄ አለው፣ መፍትሄ ካለው ታዲያ መፍትሄ አለው፣ ነገ ይስተካከላል ብዬ ራሴን counsel አደርጋለሁ። Self counseling እሰራለሁ። ስለዚህ አሁን አዝነህ ልትቀመጥ ይገባሃል ወይ ብዬ ራሴን እጠይቃለሁ። አዝነህ መቀመጥ አለብን? No። ስለዚህ ደስ የሚያሰኝ ነገር ብድግ ብዬ አደርጋለሁ። ከዛ ይሄዳል። ስለዚህ ሲመጣ በዚህ አይነት መንገድ deal አድርገው ማባረር ይችላሉ። ያንን ማባረር እና ደስታ፣ ተስፋ የምትንከባከቢው ነገር ነው። Cherish የምታደርጊው ነገር ነው። ካልተንከባከብሽውና እንዲደክም ከፈቀድሽለት ከህይወትሽ ይጠፋል። ግን በቃላት ነገ መልካም ይሆናል፣ ሁሉ ነገር ጥሩ ነው፣ all is well እንዲህ እያልሽ ራስሽን ማበርታት፣ ሌሎችንም ማበርታት ያስፈልጋል። ራሳችንን ከሌሎች ሰዎች ጋር ካወዳደርን ችግር ውስጥ እንገባለን። አንደኛ መወዳደር የለብንም። እኔ ከማንም ሰው ጋር አልወዳደርም በህይወቴ፣ የራሴን ኑሮ ነው የምኖረው። ከራሴ ጋር ግን እወዳደራለሁ። ምን ያህል ልሰራ እችል ነበር? ምን ያህል ሰራሁ? አቅሜ ምን ያህል ነበረ? ግን ምን ያህል አድርጌያለሁ ብዬ ከራሴ ጋር እወዳደራለሁ። እና እሱ አንዱ የ depression ምክንያት ነው፣ ራስን ማወዳደር። እና በፍጹም ሰዎች ራሳቸውን ማወዳደር የለባቸውም። አንዳንድ ጊዜ በህይወታችን እንዲህ አይነት ክርክሮች ይመጣሉ። አልቆልሻል፣ ተስፋ የለሽም። አይ ተስፋ አለኝ፣ ተስፋዬ ትልቅ ነው። እርምህን አውጣ፣ ምንም አይሆንልህም። ለምን ይሆንልኛል? ሁለቱ ናቸው። ሁለት ተቃራኒ የሆኑ ድምፆች ይመጡብሻል። እና ልክ ተስፋችን ላይ እንዲህ አይነት ክርክሮች ይመጣሉ። ተኝታለች፣ ሞታለች፣ አልቆልሃል፣ ኧረ ገና መጀመሩ ነው፣ ተስፋ የለህም፣ ተስፋህ ብዙ ነው። እንዲህ ተቃራኒ የሆኑ ድምፆች በተስፋሽ ላይ ይመጣሉ። አንድ በጣም እግዚአብሔር የሚወደው ቤተሰብ ታገኛለሽ። በጣም ተጽፎላቸዋል፣ እግዚአብሔር ይወዳቸዋል ተብሏል። የእነ አልዓዛር ቤት ማርያም አለች፣ ማርታ አለች፣ አልዓዛር አለ። እሱ ራሱ ጌታ እዛ ቤት ይሄዳል። ማርያም እግሩ ስር ቁጭ ብላ ትሰማዋለች። ማርታ ምግብ ዝግጅት ትሯሯጣለች። አልዓዛርን ይወደዋል። አሁን ወንድማቸው ታመመ፣ ተስፋቸው ማለት ነው። ታመመ። ታሟል ብለው ላኩበት። ጌታ ሩቅ ቦታ ነው። ዝም አላቸው። አረ ታሟል፣ ተስፋችን ታሟል። መልስ የለም። ደክሟል፣ መልስ የለም። ሞተ፣ ወል ሞቷል። አሁን ምንም ጥያቄ የለውም። አልዓዛር ሞቷል። ከዛስ ወደ funeral ሄዱ፣ ወደ ቀብር ሄዱ። ቀብር ተዘጋጀ፣ መንደርተኛው ወጣ። የተዘጋጀ መቃብር ነበር። አስከሬኑን እዛ ውስጥ ከተቱት። አይገርምሽም? ወዲያው ነው እኮ አስከሬን የምንባለው። እዛ አልዓዛር መባል ቀርቷል። አስከሬኑን እንቅበር ተብሏል። አስከሬኑን ቀበሩ፣ ድንጋዩን አንከባለሉ። ሁለተኛው ቀን አለፈ። አሁንም አልመጣም፣ አልመጣም። ሶስተኛው ቀን ሰልስቶ አለፈ። አሁንም አልመጣም። አራተኛው ቀን ላይ መጣ እና ሊመጣ ሲል ለደቀ መዛሙርቶቹ ምን አላቸው? ወዳጃችን አልዓዛር ተኝቷል፣ ላስነሳው እሄዳለሁ አለ። ትቀልዳለህ ነው የምትይው? 4 ቀን ሆኖታል እኮ፣ እንዲህ 4 ቀን ሆኖት እንዴት ነው እሱና ሲመጣ ማርታ መጀመሪያ አገኘችው፣ ማርያም አገኘችው። ያለቅሳሉ። የእነሱ ለቅሶ እሱም አነባ፣ እምባ ወጣ፣ እሱም አነባ ይላል። ከዛ በኋላ ወዴት አኖራችሁት አለ። እንዲህ 4 ቀን እኮ ሆኖታል፣ ሸቷል አሉ። እህቶቹ ናቸው እኮ። ሸቷል፣ አልዓዛር አሁን ሸቷል፣ አስከሬን ነው እና እዛ ጋ ነው የተቀበረው፣ ግን ሸቷል አሉት። አንዳንድ ጊዜ ተስፋሽ እንደዛ ይሆናል። በቃ ምንም ሸቷል፣ ምንም የለም የለም፣ በቃ አልቆ ማንም ማንም ምንም ሊያደርግ አይችልም የሚባልበት ደረጃ ላይ ይደርሳል። የእነሱም ቤተሰብ እንደዛ ነው የሆነው። እና አንዳንዴ እንደዚህ ይሆናል። ተስፋሽ ይንገዳገድና ይጠፋል። አሁን የእነ አልዓዛርን ቤተሰብ ተስፋቸው የእነሱማ አልቋል። ያቺ እኮ እዛ ጋር ትኩስ እንትን ነው፣ ሞታለች፣ ተኝታለች የሚከራከሩት። የአልዓዛር ግን ተቀብሯል እኮ፣ 4 ቀን አልፏል፣ body ው ፈርሷል እኮ። ስለዚህ ምንም ተስፋ የለውም። አሁን እዚህ መሀል ስነ መለኮት ስለሆነ የምናወራው በጣም የምወደውን፣ እኔ scripture እወዳለሁ፣ ቃል ከቅዱሳን መጽሐፍት ውስጥ ያለ ቃል በጣም እወዳለሁ እና በጣም የምወደውን ቃል ልንገርሽ ስለ ክርስቶስ የተጻፈውን። ኢሳይያስ ነው የጻፈውና የተናገረው። ስለ እሱ ሲናገር ምን ይላል? የተቀጠቀጠውን ሸምበቆ አይሰብርም ይላል። የተቀጠቀጠውን ሸምበቆ አይሰብርም፣ የሚጤሰውን ጧፍ አያጠፋም ይላል። ተስፋ ነው። መጀመሪያ ሸምበቆውን ላሳይሽ። ሸምበቆ ስላጣሁ ነው በዚህ ምሳሌ የምሰጥሽ። ተሰባብሯል። ይሄ ስብርብሩ የወጣ ነው።
በስርዓት እንኳን መቆም አይችልም።
አይችልም። እንዴት ይሄ እኮ በቃ የተሰባበረ ነው። የተቀጠቅጥቅጥ ሸምበቆ ነው ታያለሽ። ተጣሙ። አሁን በጧፍ ምሳሌ ነው ያደረግኩት፣ ግን ቅጥቅጥ ሸምበቆ ነው። ይሄ ቅጥቅጥ ሸምበቆ ያለው እድል ምንድን ነው? መሰበር ብቻ ነው። ምንም ብታረጊው፣ እንደዚህ ብታረጊለት፣ ምን ብታረጊለት ሸምበቆ ነው። ሸምበቆ ደግሞ ሌላ አትክልት ቢሆን ደጋግፈሽ ጥንካሬው ማምጣት ትችያለሽ አይደል? ሸምበቆ ግን already ያለቀለት ነው። እሱ ምን ይላል? ቅጥቅጡን ሸምበቆ አይሰብረውም ይላል። ታዲያ ምን ያደርገዋል? ቀጥ ብሎ እንዲሆን ያደርገዋል። አንዳንዴ ተስፋችን የተስፋ ሸምበቋችን ይቀጠቀጣል። Hopeless ነው የምትይው፣ ከመቀንጠስ ውጪ ተስፋ የለውም።
ከመቆረጥ ውጪ ተስፋ የለውም እንጂ ይሄ ተመልሶ ሸምበቆ ሊሆን ትያለሽ። ግን ቃሉ የሰጠን ተስፋ ምንድን ነው? ቅጥቅጥ ሸምበቆ አይሰብርም ይላል። የተቀጠቀጠውን ሸምበቆ አይሰብርም ይላል። እና ተስፋችን ተቀጥቅጦ ቢሆን፣ ቅጥቅጥ ሸምበቆ ቢሆን መልሶ እንደገና ሊያጸናው ይችላል። ይሄ አቅም ማለት ፈጣሪ ይሄም ማድረግ ይችላል ማለት ነው። ከዛ ቅጥቅጥ ሸምበቆን አይሰብርም ይልና ደግሞ የሚጤሰውን ጧፍ አያጠፋም ይላል። አሁን በጧፍ ላሳይሽ። ጧፍ እኔ በጣም ነው የምወደው። በነገራችን ላይ ጧፍ በጣም እወዳለሁ። መንፈሳዊ ትርጉሙም ደስ ይለኛል። ለምን መሰለሽ? አሁን አንድ ጊዜ ሳጠና ያው ቤተክርስቲያን አይደል ኦርቶዶክስ ተዋህዶ ብዙ ይጠቀሙ የለ እና ክሮቹ የአማኞች ሕይወት ነው ይባላል። ክሮቹ ከዛ ይሄ ዋክሱ ሃይማኖቱ ነው እና የአማኙ ሕይወትና ሃይማኖቱ አንድ ላይ ደምቆ ያበራል። ክሮቹን ያለ ሃይማኖት ብታበሪያቸው ወዲያው በርተው ይጠፋሉ። ዋክሱን ለብቻህ ብራ ብትዩ አይበራም። ስለዚህ ሃይማኖቱና የአማኙ ሕይወት አንድ ላይ ያበራል ማለት ነው። እኔ አንድ ጊዜ ምን ገጠመኝ፣ እንዲህ church ውስጥ ጧፍ አመጡና እንደው ወንጌላውያን church ውስጥ ነው፣ ያዙ ተባለ። ያዝን። ከዛ አበራን። ካበራን በኋላ አሁን አጥፉት ተባለ። ሲጠፋ እኔ አላውቅም ነበር እና ጭሱ አፍንጫ ውስጥ ገባ። እንዴት እንዴት እንደረበሸኝ ልነግርሽ አልችልም። አሁን ጧፍ ይሄ ተስፋችን ነው። እሺ፣ ይሄ ተስፋችን ነው። ሲበራ በጣም ያምራል። ላብራውና ላሳይ። ጧፍ ሲበራ በጣም ነው የሚያምረው። አሁን በርቷል። ያምራል አይደል? ሲበራ በቃ ኢትዮጵያ ውስጥ ሳያቸው በጣም ደስ ከሚሉኝ ነገሮች እንደሆነ ታውቂያለሽ፣ ጧፍ ሲበራ ማየት ነው። አሁን ተስፋሽ እንደዚህ ያበራል፣ ያምራል። ተስፋችን ደምቆ ሲያበራ በጣም ደስ ይላል፣ ያምራል። ከዛ ግን በዚህ ተስፋሽ ላይ ነፋስ ይነፍሳሉ፣ የተለያዩ ችግሮች ይነፍሳሉ፣ ሊያጠፋቸው የሚፈልጉ። አሁን እንዲህ ሲበራ ያምራል፣ በጣም ነው የሚያምረው፣ ቆንጆ ነው። ግን ይመጣና ያንገዳግድብሻል። ትታገያለሽ ለመጠበቅ፣ ሊያጠፋብሽ ነው የሚፈልገው፣ ግን ያንገዳግደዋል፣ ያንገዳግደዋል። Protect ለማድረግ ትሞክሪያለሽ። ኧረ ተስፋዬ ነው አትንኩብኝ ትያለሽ። ከዛ በዚህ ጋር ትታገያለሽ፣ ትጸልያለሽ እንዳይጠፋ ትታገያለሽ፣ ትታገያለሽ። ከዛ በኋላ ግን ይበረታና ይጠፋል። አሁን ጭሱን አየሽው? የሚጤስ ጧፍ ማለት ይሄ ነው። ሲበራ ያምራል፣ ሲጤስ ግን ክፉ ነው። ጭሱ ወደ ዓይንሽ ውስጥ ይገባል፣ ያስለቅስሻል፣ ሽታው ደስ አይልም። በሰዎች ሕይወት ውስጥ ጧፋቸው እንደዚህ ይጤስና ቤታቸው በጭስ ይሞላል። ከዚያ ያስለቅሳቸዋል። ማዲያት ፊታቸው ላይ ይወጣል። ማን ምንድን ነው የሚያመጣው? የሚጤስ ጧፍ ነው ይህንን የሚያመጣው። ቤታቸው በጭስ ይሞላል። ተስፋቸው ጠፍቶባቸዋል። ጭስ አለ፣ ቤቱ ጭስ ጭስ ይላል። እንደዚህ እንደምታየው ነው። አያምርም። ዓይን ውስጥ ይገባል፣ ያስለቅሳል። ታለቅሳለች፣ ታለቅሳለች፣ ታለቅሳለች። ምንድን ነው? ጧፉ ጤሶባታል። ጧፉ ጤሷል። ታግላ ነበር እንዳይጠፋባት፣ ቅድም እንደታገል ነው ብዙ ሞክራለች፣ ግን ጤሰ። ይሄ ደግሞ ከጤሰ በቃ ጠፋ። It's gone። ምን ማድረግ ይቻላል? እና በየቤቱ አለ፣ በየቤቱ የሚጤስ ጧፍ አለ። እህቶቻችን የሚያስለቅሳቸው፣ እምባ አውጥተው እንዲያለቅሱ የሚያደርጋቸው፣ ወንድሞቻችን እምባ አውጥተው ባያለቅሱ እንኳን ልባቸው እንዲያለቅስ የሚያደርግ የሚጤስ ጧፍ አለ። ጧፍ ይጤሳል። ብዙ ብዙ ቤቶችን፣ ብዙ እህቶቻችንን ያስለቅሳል። ብዙ ቤተሰቦችን ያስለቅሳል። ተስፋ ሲጤስ በጣም መጥፎ ነው። እንደዚህ ሆኖ ይጠፋል። ይጤሳል፣ ያስለቅሳል። የብዙ ሰዎችን ጓዳ ያስለቀሰ ነው። The good news is ቅድም ምን አልን?
የተቀጠቀጠውን ሸምበቆ አይሰብርም ማለት ነው። የሚጤሰውን ጧፍ ደግሞ አያጠፋም ማለት ነው። እንደዚህ ጧፍሽ ጤሶ ባለበት፣ ተስፋ ቆርጠሽ ባለበት ግን ፈጣሪ አለ። ስለዚህ እሱ ይመጣና ምን ያደርጋል? እሱ ይመጣና የሚጤሰውን ጧፍ የማያጠፋ እሱ ይመጣና ጧፍሽን ያበራዋል። ቅድም ጤሶ ነበር፣ አሁን ደግሞ በቀላሉ ያበራዋል። ይህንን ለውጥ ማምጣት ይችላል። የሰማይ አምላክ እግዚአብሔር። እሱ ከለኮሰው በኋላ፣ እሱ ካበራው በኋላ ግን ደግሞ ማንም አያጠፋውም። ማንም ሰው ሊያጠፋው አይችልም። ስለዚህ ተስፋ ለቆረጡ ወገኖቼ ነው ዛሬ መናገር የምፈልገው። በግል ሕይወታቸው፣ በቤተሰባቸው ሸምበቆ ተቀጥቅጧል፣ ሸምበቆ መሰበሩ ነው ብለው ለሚጨነቁ ለነሱ ቅጥቅጥ ሸምበቆ አይሰበርም። ጧፋቸው ለጤሰባቸው፣ ተስፋ ላጡ ለነሱ፣ ቅድም እንዳየነው ጢስ በጢስ ለሆነባቸው፣ ላስለቀሳቸው እህቶቻችን፣ በፊታቸውን ያጠቆረ በእንባ ነው የኔ ሕይወት ላሉ ደግሞ የሚጤሰውን ጧፍ አያጠፋም። እንዲህ አድርጎ ያበራዋል። እና አልዓዛር ቤት ምን ሆነ? ሸቷል አሉት። ተስፋችን ጤሷል፣ ካሁን በኋላ ምንም ዋጋ የለውም አሉት። ከዛ በኋላ ድንጋዩን አንከባሉ አላቸው። ድንጋዩን አንከባሉ አላቸውና አልዓዛር ሆይ ውጣ ሲለው ተስፋቸው ብድግ ብሎ መጣ፣ እንደታሰረ ሆኖ። ፍቱትና ሂዱ አለ። የመጨረሻ ተስፋ የቆረጣችሁበት ነገር ቢሆን፣ የተቀጠቀጠ ሸምበቆ ቢሆን፣ ቅጥቅጥ ሸምበቆ እንደሚጸና በሱ ማወቅ፣ የሚጤሰው ጧፍ እንደሚያበራ ማወቅ ያስፈልጋል።